አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳዳና ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? የዛሬ ደግሞ ያው እንግዳ ጋር ነኝ። እንግዳ ሀዋ ያው ተርፈናል። ብዙ ልጆች ግን ይጠይቁኛል፣ ሀዋ ነግ ወላሂ ሀዋና እስማኤል ሳ እንዴት ነው ጠፉሳ ጠፉሳ ይሉኛል ብዙ ልጆች። እና ያው አሉ ደህና ናቸው እላለሁ። እናንተም ስለጠፋችሁ ከሚዲያ ትንሽ ኔትወርክ ምንም ስለሌለ ጠፍታችኋል። እና ዛሬ ደግሞ የመጣንበት ዋና ምክንያት ያው ካርጎ ስራ ጀምረናል እና የካርጎ ማውጣት ስራ ማለት ነው። እንደምታውቂው ያው አሊ ያለው አዲስ አበባ ነው። ከዚህ በፊትም ሌሎች ሰዎች የካርጎ እቃ ሲያወጡ እናንተ ስታወጣላችሁ ወይም እያሉ የሚጠይቁ ብዙ ልጆች አሉ። ግን ያው አይመቻችልንም ነበር። እኛ ከዚህ እዚህ ከሚሴ ስለነበርን ከዚህ ሂደን እቃ አውጥተን
ሰዎች ለራሱ ከዛ የሚመጡት እንድትቀበሏቸው በእኔ በኩልም ብዙ ልጆች ሲጠይቁ።
ብዙ ሰዎች አዎ። እና እንዴት እንደሆነ ታውቂያለሽ? እዚህ ስትሆኚ ከሚሴ ስትሆኚ ከከሚሴ ሂደሽ አዲስ አበባ ነው የምትሄጅበትንም ታስቢያለሽ፣ የምትመለሽበትንም ታስቢያለሽ። እና እንደዛ ሲሆን ትራንስፖርት እነሱንም እንትን እንላቸዋለን ብለን ስለምናስብ አይ እንላለን። እና ይሄንንም ስራ ጀምረናል። መምጣት የምትፈልጉ ልጆች ወደ ቤተሰቦቻችሁ እንወስዳችኋለን። ያው እንግዲህ በሰላም እያወራን እየተጫወትን ይዘናችሁ እንመጣለን። ወደ ቤተሰቦቻችሁ እናደርሳችኋለን። በተመጣጣኝ ትራንስፖርት ዋጋ ትመጣላችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአሊና የሳዲ ቤተሰቦች እንዴት ናችሁ? እኛ ጋር አልሐምዱሊላህ ረብል ዓለሚን ያው አላህ ከተራፊዎች አድርጎናል። አስባችሁ ተጨንቃችሁ ደግሞ የእኛ መጥፋት እነ ሰአዲ አዲስ አበባ ከሄዱ በኋላ እነሱን አይታችሁ እኛ ስታጡ በጣም ብዙዎቻችሁ እየደወላችሁ እየጠየቃችሁ ነበር ተጨንቃችሁ። በጣም ስላሰባችሁልን ከልብ እናመሰግናለን። በእኛ ቻናልም ቪዲዮ ሰርተንላችኋል፣ ገብታችሁ እዛም ማየት ትችላላችሁ፣ ስለቃችሁም ስለ ሁሉ ነገር ማለት ነው። እና ያው አሊና ሰአዲ አዲስ አበባ ብዙዎቹ እየደወሉ በካርድ እንትን ሲሏቸው እስኪ ቆይ ለደንበኞቻችን ለምን ወደ አዲስ አበባ ሂደን ቪዲዮ እየሰራን ያለውን ነገር አንዳንድ ቤተሰብንም መርዳት አሁን ላይ ወሎ ላይ በጣም አስፈላጊ ስለሆነ እዛ ቻናላችን ላይ ታገኙታላችሁ። ምክንያቱንም እና ለዛ ነው እንጂ ተርፈናል አልሐምዱሊላህ። አሊ ያው አሁን ድረስ እዛ ቁጭ ብሎ ጥሩ ነገር እየሰራ ነው። እንደዚህ ቤተሰቦቻቸው የተቸገሩ አሉ። በወሎ አካባቢ ብዙ ነገር እጥረት አለ ማለት ነው። የሚበላ ነው በአሁን ሰዓት ብዙ የሚያስፈልገው የዛ እጥረት እቃ መግባት አሁን እንደዚህ ኔትወርክ ሲከፈት ማብሪያ ሲለቀቅልን ሁሉ ነገር ያለ እንዳይመስላችሁ ብዙ ነገር ስላለ ለዛ ነገር ያው ሰአዲ ደግሞ እዚህ ያለውን ነገር ከወንድሟ ጋር በየሀገራችሁ እየሄደች ለቤተሰቦቻችሁ እያደረሰች ነው ያለችው። አሊ ደግሞ እዛ ቁጭ ብሎ ትዕዛዝ እየተቀበለ ነው። እዚህ ከመጣ ዋይፋይ ስለሌለ ትዕዛዝ መቀበል አይችልም ማለት ነው። እኛም ያ ነው ምክንያቱ የጠፋ ነው። አሊ ካርጎም እየሰራ ነው። አዲስም የምትመጡ ልጆችም እየተቀበለ ነው። ይህንን chance እንድትጠቀሙ ማለት ነው። ታማኝነታችሁን ከእኔ በበለጠ እናንተም ታውቃላችሁ ማለት ነው። እዚህ ሙሲባ ውስጥ አላህ እንትን ቢወስደን የሚለው ነው ሁላችንም ያሳሰበን እንጂ ሀቃችሁ የትም ጠፍቶባችሁ አይጠፋም ማለት ነው። አሁንም ደግሞ በዚሁ ታማኝነታቸው እያገለገሉ አሊ ያው አዲስ አበባ ነው። ከዛ በፊት ትጠይቃላችሁ፣ እኔ ጋርም ደውላችሁ ብዙ የሚቀበለን ሰው እንፈልጋለን፣ ካርጎ የሚያወጣልን ሰው እንፈልጋለን ትሉ ነበረ። አሁን ግን አጋጣሚውን ተጠቀሙ። እዛው ነው ያለው። ካርጎ አውጥቶ በየሀገራችሁ ያደርስላችኋል። እኔ በተለይ ብዙ እህቶች አሉኝ ቡታጅራ፣ እዛ ውጭ ሀገር ስኖር ታውቂያለሽ፣ አንዳንድ ነገር በኦንላይን ሰራ ነበርና ብዙዎቹ ደንበኞቼ ሻሸመኔና ወደ ቡታጅራ ናቸው። አዎ፣ እና የምታውቁኝ ታውቁኛላችሁ። እንደዚህ ሚዲያ ላይ ሳልወጣ በ voice እያደረኩ ብዙ ሰራ ነበር እና ዋትሳፕ group ላይ በተለይ ብዙ እሳተፋለሁኝ እና በዚህ አጋጣሚ ካላችሁ ጓደኞቼ ተጠቀሙ። አሊና ሳዲ ዩቲዩብ ቻናላቸውን ታውቃላችሁ ብዙዎቻችሁ፣ ያው ታማኝነታቸውን ለመናገር ያክል ነው። የመካዚን በጣም ነው የሚበላው። አንድ ቀን ኢንሻአላህ ስለ ካርጎ እንሰራላችኋለን በደንብ እኔም ስላየሁት ማለት ነው። እንዴ ወላሂ አሁን በቅርብ አክስቴ ከመንገድ ተመልሳ መጣ 83 ሺህ ብር ከፍላለች። የእንትን ብልሽ አሁን ሲከፈት መንገድ ስትሄድ 83 ሺህ እቃሽና ትጥዩ መጅሊስ አለ፣ ቴሌቪዥን አለ፣ ፍሪጅ አለ፣ ብዙ ነገር አለ ማለት ነው። አዎ እና ኢንሻአላህ እስኪ እኔ ስለ ካርጎ ግን ብዙ የምላችሁ ነገር አለን፣ እንሰራለን። አሁን ግን አሊን እየተጠቀማችሁ ትራንስፖርት እዛው ስላለ በአማና ቤታችሁ ድረስ ያደርስላችኋል። ወሎም አካባቢ ካለ አስቀምጦ መንገዱ በደንብ ሲስተካከል ያመጣላችኋል። ለምን እዛ ቤት ተከራይተዋል። እስኪ ሳዲ እንዴት ነው አለ ይደውላሉ።
ካርጎ አዎ፣ ካርጎ ብዙ ልጆች ብዙም አላስታውቅም። አሁን በቅርብ እዛ ከሄድን በኋላ ቤት ስንይዝ ለምን እዚሁም ይቀመጥላቸዋል። የመካዘንም እንዳልሽው ብዙ ነው፣ የመካዘን ወጭ ብዙ ነውና ልከውታል። ያንን እቃ እቃቸውን አይጥሉም። ታውቂያለሽ፣ ከዛ ስንት ሆነሽ እንደምትልኪ እቃ መቼም አንቺም አምጥተሻል። እና ይሄን አጋጣሚ በመጠቀም በዛ ላይ ደግሞ ከወሎ ያሉ ቤተሰቦቻቸው አሁን ከዚህ ከችግሩ ጋር ያሉ ቤተሰብ ሂደው ለማውጣት አይመቻቸውም። ያለው ነገር ታውቂዋለሽ። መንገዱም አለመስተካከልም ከዚህ ሂዶም ደግሞ አሁን እዚህ ያለውን ችግር ቤተሰብ ምን ትቶ እዛ መሄድ፣ አሁን እኔ አባቴ ለአንድ ቀን ቤቱን ትቶ አያድርም። እዚህ መጥቶ እንኳን ለምን አታድርም ስለው ቤት እጠብቃለሁ ነው የሚለኝ። ምክንያቱም ቤታቸው ክፍት ነው፣ በራቸው ምናቸው ተሰባብሮ ነው ያሉት። ገባሽ? ብዙ ነገር እንትን ብሎ ስላለ ቤት ይጠብቃሉ። ለመምጣትም ለመሄድም አይመቻቸው። አሊም በፈለጋችሁ ሰዓት ታናግሩታላችሁ። እሱ አውጥቶ ያው እቃችሁ ጫፏ ሳትነካ ወደ ቤታችሁ ትደርሳለች። በዛ ላይ አዎ፣ በዛ ላይ ካርጎ ራሱ ልከው እዚህ ብዙ የተወሰደ እኮ እቃ አለ ታውቂያለሽ።
የሚመጡ ልጆች እኮ
እና ብርድ ልብሶች ምኖች ለቤተሰብ አሁን እዚህ መግዛት አንፈልግም ከዛው እንልካለን የሚሉ ሰዎች ሊኖሩ ይችላሉ። ከዛ መላክ የምፈልጉ ለቤተሰብ ብርድ ልብስም ልብስ አልባሳት ምናምን መላክ የምፈልጉ ላኩ። እኛ በታማኝነት እንግዲህ ቤታችሁ እናደርስላችኋለን። ያው ስለ ካርጎ ምላችሁ ይሄንን ነው። በተረፈ አለን አልሐምዱሊላህ። ጦርነቱ እንዳለ ማለት ነው። ምን አስበሽ ነበር? በተለይ አሁን እንዲህ ጦርነት አሁን መጨረሻ አካባቢ በተለይ በጣም ተኩስ ነበርኩ ትዝ ይልሻል።
ወላሂ በሩ ሁሉ በቃ ሲተኮስ የሆነ ሽምቅቅ ሰውነትሽ እንደ ጎማ ይሸማቀቃል። እንዴት ነው ግድግዳው ምናምን ሲንቀሳቀስ
ሌሊት ላይ የሆነ ድሮን ተጥሎ ነው። ድሮን ሲወድቅ ይሄ በሩ በቃ ክፍት ብሎ ሰው ገብቶ በቃ እንቅ ያደርግሽ ነው የሚመስለው።
ስንት ቀን እስማኤልን አውጣው ለዋለው መስተዋቱ እንደው መስተዋቱ ሁሉ ሲወልቅ ውጭ እንዳደርሽ ቁጠሪውና ብቻ ከባድ ከባድ ጊዜ በህይወታችን ምን ያህል ወንጀላችን እንደበዛ ነው እኔ ግን የተሰማኝ እንጂ
በእግሩ ከስንት መንገድ አቋርጦ እኔ በእግሩ አባቴ
ምን ሆነሽ ነው? እኛ ከሚሴ ውስጥ እኮ ማለት ነው አንቺ ቤት ለመምጣት ባጃጅና መኪና ካላገኘው ቅር የሚለኝ እሺ ማይለኝ ሰው እነ እናትሽና ያቺ ልጅሽ ማለት ነው ህፃኗ እንኳን በእግራቸው ሲመጡ ሱብሃንአላህ። በዛን ሰዓት ታዲያ እኔም ነፍሰ ጡር እንኳን ሁነሽ ማለት ነው የትም ቦታ ሂጂ ብትባይ ሩሽን እንትን የምትይበት ቦታ ብቻ ነፍስያ ሱብሃን አላቅም። በጣም ስሜቱ በጣም ከባድ ነበረ። ወላሂ ብዙ ሰዎችን አተናል። ብዙ ጥሩ ሰዎችን ወላሂ ምንም በጣም አንድ ቤት ውስጥ አምስት ስድስት ሰው የሞተባቸው አሉ። በዚህ አጋጣሚ አላህ ይሶብራችሁ ቤተሰቦቻችሁን ያጣችሁ ውጭ ሀገር ላይ ያላችሁ በተለይ እነሱ ናቸው በጣም የሚጎዱት። ታውቂያለሽ ይሄንን
እዚህ ያለውን ነገር እያየሽው ነው።
ወላሂ እያየሽው ስለ ራስሽ ነው እንጂ የምታስቢው እኖራለሁ ሞታለሁ፣ እኖራለሁ ሞታለሁ የሚለው ነገር ነው በቃ ውስጥሽ።
እያየሽውም ስለሆነ ኮምቦልቻ ነው የተመለሱት። ሰው ግር ብሎ መከላከያውም ሰውም ሲወጣ እየመጣሁ ነው ብሎ ደውሎ ስልክ ተቋረጠ። ከዛ ስልክ ሲቋረጥ እነሱ አሊ ፍለጋ ሄደው ተመለሰ። ያኔ አሁን እሱ ሲመጣ ወላሂ ይሄ እግሩ ተረገዙ ውሃ አዝሏል። ሩህ ይዞት ነው ያሁኑ መንገድ እንደዛ ስንት ሰው ሁሉ ሲመጣ ከባድ ነበር ያለው ሁኔታ። መቼም የወሎውን አታንሱት፣ ወላሂ ከባድ ነው። ብቻ የዘንድሮ
የዘንድሮ እንግዲህ የዘንድሮ ካላነቃን እንጃ።
ህይወት ይቀጥላል። የተቸገሩ ወገኖቻችን ተረዳዱ፣ ተረዳዱ ስንል ያው እርዳታ ከቤተሰብ ይጀምራል።
በነገራችን ላይ በፊት ጀምሮ ይሄ እርዳታ አሁን በጣም የወሎ ህዝብ ተጎዳ መባል ከተጀመረ እኮ ከ2 ወር በፊት
እርዳታ ራሱ ብዙ እርዳታ ሳይሰጥ እየተነሳ እርዳታ ታውቂያለሽ።
አዎ።
እርዳታ ተብሎ ተሰብስቦ
እኔ ጋር ለራሱ group WhatsApp ከፍተው ማለት ነው ሰብስበው እስማኤል እንዳውም ማለት ነው ቲሸርት ምናምን አሰርተው ማለት ነው እነ ዚያድ ጋር እዚህ ዙማን ቲዩብ የሚለው ልጅ ጋር ማለት ነው ወላሂ ወደ ደሴ ሂደን ይሄን እርዳታ እንሰጣለን ያለው አንዷ ጓደኛዬ ቆይ በ group ያጠራቀምነው አለ እሱን ጨመርና አንድ የሆኑ ትሄዳላችሁ ብሎኝ ወደ 100 ሸሚዝ ነው እኛ ቤት ያለው ማለት ነው። እና ልክ ሊሄዱ ሲሉ እኛ ጋር ጭራሽ ይመጣል ብዬ እኮ አላሰብኩም። ሁሉም ሳይታሰብ ነው እንደዚህ ይሄ ነገር ያጋጠመውና
እርዳታ ተብሎ ራሱ እርዳታውን አሰባስቦ ለግል ጥቅማቸውም ለማዋል ይሁን ለምን ይሁን ሳይሄድ ቀርቶ ራሱ ብዙ የተወሰደ እርዳታ ያው እነሱ
ሐውለ ወላ ቁወተ ኢላ ቢላህ። ግን ይሄ ደም ነው
ሲባል እርዳታ ነው። አንድ ሲኖትራክ እርዳታ ተብሎ መጥቶ እኮ እዚህ ተቀምጦ ነው ይላሉ። አንድ ሲኖትራክ እህል ዱቄት ምናምን ማለት ነው።
አልሐምዱሊላህ። አዎ።
እና በዚህ አጋጣሚ ያው ካርጎ መላክ የምፈልጉ ልጆች ላኩ። ብዙ ልጆችም እየደወሉ ነው። አሊም እያስተናጋዳቸው ነው በካርጎ ዙሪያ። ያው ካርጎ ሲላክ ታውቂያለሽ 15 ቀን በዛ ቢል 20 ቀን ይቆያል እና ያው እስከሚገባ ነው። እቃውንም ያው ተቀብለን ደግሞ ስናደርስም እናሳያቸዋለን። ያው የብዙ ልጆች እቃ ተቀብሏል በካርጎ ለማድረስ እና
የሰው ልጅ ነንና እንኖራለን ነው።
እንኖራለን ነው እንጂ እንሞታለን አንልም። ህይወት ይቀጥላል። አላህ መጥፎ ነገርን የያዝልን እንጂ አንቺ አሁን ዛሬ ይሄ መጅልስ እዚህ ቤት ያለ እቃ ሁሉ ቢወሰድብሽ ነገ መስራትሽን አታቆሚም። እህል ሁሉ ሰልቆ እየበላ ነበር ሰው። ጤፍ በርበሬ ትዝ ይልሻል። በርበሬ እየተወቀጠ ነበር፣ እየተነፋ እንደገና እየተወቀጠ የሚበላው ከባድ ነበር።
ታዳሳ
ወደ ድሮ ተመልሰን ነበር።
እና ያም ሆኖ ያው እንኖራለን ነው እንጂ የሰው ልጅ እንሞታለን አንልም።
አስተያየት የሚባል ነገር አለ። ያው መኪና ስታስቢ አንዳንዴ ብዙ ነገር አለ። የመኪና ጣጣ እኔ እንዲህ ነው እንዲህ ነው ብዬ አልገልጸውም። ምክንያቱም እያየሁትም ስለሆነ ለመኪና ተብሎ ሰው ከስንት ከ50,000 ብር በላይ መኪና
ኧረ ጊዜሽን የምታቃጤውም ካርጎ ለማውጣት ለራሱ ሙሉ ቀኗን እዛ ትውያለሽ።
መኪና ስለሚነዳ ብቻ እኮ አይሄድም። ብዙ የሚቀያየር እንትን አለው፣ ብዙ ነገር አለው። ናፍታ ብቻ ስለሞላሽም ደግሞ አይሄድም። ብዙ ወጪ አለው። ተነጋግረን ደግሞ እንግባባለን ብዬ ነው የማስበው። ኢንሻአላህ።
ኢንሻአላህ ጠይቁ። Comment ላይ ደግሞ የምትፈልጉትን ነገር ጠይቁ።
ነገር ጠይቁ። እስከዛው ድረስ ግን ስለምትከታተሉ እናመሰግናለን።
በድጋሚ ስለተገናኘንም ደስ ብሎናል። ሰላም አለይኩም።